ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም ትኩረት የተነፈገው የዚገም ወረዳ የወባ ስርጭት አሁንም ድረስ በከፍተኛ ሁኔታ ማህበረሰቡን እየጎዳ እንደሆነ ተገለጸ። ከዚህ በፊት ባደረስናችሁ መረጃ በዚገም ወረዳ ላይ የሚገኙ የጤና ተቋማትን እንዳናገርን፣ አሁን ደግሞ ከቦታው ድረስ ያሉ ነዋሪዎቹን አናግረን እየደረሰ ያለው ጉዳት ምን ያክል ነው የሚለውንም ቀጥታ የስልክ መረጃ ይዘንላችሁ ቀርበናል። በዚህ መረጃም የዚገም ወረዳ ነዋሪ እየደረሰ ያለውን እጅግ አስጨናቂ የሆነ የወረርሽኙን ጉዳት የገለጸ ሲሆን፣ ወረርሽኙም ከዕለት ወደ ዕለት እየተባባሰ መሄዱንና በየጤና ተቋማቱም ታማሚው በጣም ብዙ ስለሆነ መድኃኒት የለም እያሉ እየመለሷቸው እንደሆነ በግልጽ አብራርቶ ነግሮናል። ይህንን መረጃ ለብዙሃኑ share በማድረግ እንድታዳርሱና ትኩረት እንዲሰጠው እንጠይቃለን። መረጃውን በዝርዝር የምታደምጡት ነው የሚሆነው። በሌላ መረጃ ደግሞ የኢትዮጵያ መከላከያ ሰራዊት ሶማሊያን አልፎ ሂዷል መባሉን ኢትዮጵያ አስተባበለች። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችውን ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በዝርዝር ተናግረዋል። ይህንን ዝርዝር መረጃውንም በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜ ቆይታችሁ እንድትከታተሉ ግብዣችን ነው። ለቻናላችን አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በአገው ምድር አዊ ብሔረሰብ አስተዳደር ዞን በዚገም ወረዳ ላይ የተከሰተው የወባ ወረርሽኝ እጅግ በከፍተኛ ሁኔታ እየተዛመተ እንደሆነና የተጠቂዎች ቁጥርም በእጥፍ እየጨመረ እንደሆነም ከቦታው መረጃው ደርሶናል። በዚህ ወረዳ አሁን አሁን እየተባባሰ የመጣው የወባ ወረርሽኝ ከቁጥጥር ውጭ መሆኑንና የጤና ባለሙያዎችና የጤና ተቋማትም የታማሚዎች ቁጥር ከፍተኛ ስለሆነ ማስተናገድ አንችልም እያሉ እየመለሱ እንደሆነም ከቦታው የደረሰን መረጃ ይጠቁማል። መረጃዎችን በስልክ ያደረሰን የዚገም ወረዳ ነዋሪ እንደተናገረው ከሆነም የወባ ወረርሽኝ ስርጭቱን ለመግታት እንኳን አጎበርና የኬሚካል ርጭት ይቅርና ማስታገሻ መድኃኒቶችን እንኳን በአግባቡ የሚሰጠን የለም። በጤና ተቋማትም መድኃኒቱ አልቋል እየተባለ እየተገፋን ነው ሲልም ነግሮናል። አካባቢው በጦርነት የተጎዳ በመሆኑና ነዋሪዎቹ ያላቸውን ሀብት ንብረት ተዘርፈውና ቤት ንብረታቸው ተቃጥሎባቸው ባዶ እጃቸውን በመቅረታቸው መድኃኒትን መግዛት በወባ ወረርሽኝ ምክንያት ሕይወታቸውን እያጡ እንደሆነ አክሎ ገልጾልናል። ይህ የወባ ወረርሽኝ በከፍተኛ ሁኔታ ሊሰራጭ የቻለበት ዋነኛው ምክንያት በዞንና በወረዳ የሚገኙ አመራሮች ትኩረት ባለመስጠታቸው ነው ሲልም መረጃውን አጋርቶናል። ይህን በቀጥታ ከቦታው ድረስ በስልክ የተላለፈውን መልእክትም እስከ መጨረሻው ተከታተሉ።
እኛ ጋር ያለው ስርጭት እንትን የወባ ስርጭትን በተመለከተ ከዚህ በፊት በወር ምርመራ በሚደረግበት ሰዓት አካባቢ አጋጣሚ ሆኖ እኔ የምኖረው አካባቢ ጤና ጣቢያ አካባቢ ነው የምኖረው። ከዚህ በፊት ሲደረግ ምርመራ ሲደረግ በወሩ ቢያንስ በዛ ቢባል አንድና ሁለት ሰው ነበረ ሲገኝ የነበረ የወባ ስርጭት። በአሁኑ ሰዓት ግን approximately ሲታይ ከፍተኛ ነው ስርጭቱ እና በከፍተኛ ሁኔታ የወባ ስርጭት ተሰራጭቶ ነው የሚገኝ። ከዚህ በፊት የአጎበርና የኬሚካል ርጭትም ነበረ። ከዚህ በፊት አምና ወዲያ ነው። አምና ጀምሮ ግን ተቆርጧል። መድኃኒቱም በአግባቡ እየገባ አይደለም። አሁን ጤና ጣቢያ በኩል ቢታይ ምንም መድኃኒት የለም ነው የሚባል። በዛ ምክንያት ብዙ ሰው እየሞተብን ነው ያለ በዚህ ወረርሽኝ። በወረዳ በኩል ያን ህብረተሰቡ ወረዳ በሚያመለክትበት ሰዓትም ወረዳም ብዙ ጊዜ ይህን አይደለም። አሁን በወቅቱ እኛ ጋር ትንሽ የጸጥታ ችግርም ስላለ እዛ ወደዛ ዞሮ ወረዳም ብዙም ትኩረት እየሰጠው አይደለም። ህብረተሰቡ ግን በጣም እየተጎዳ ነው ያለ። ፊት አጎበር ርችትም ከ2 ዓመት በፊት ነው የነበረ ስርጭት እንትኑ ርችቱ የነበረ። አጎበርም በጤና ኬላን ጤና ጣቢያ በምንጠይቅበት ሰዓት የለም ነው የሚባል። ርችቱ ደግሞ እስካሁንም የተደረገ ነገር የለም። 2 ዓመት ሆኗል የቆመ። እንዲያው ርችቱና ጎበሩ ሲቅርና ህብረተሰቡ በወረርሽኝ ተይዞ ወደ ተቋም በሚሄድበት ሰዓት እንኳን መድኃኒቱ በአግባቡ ያገኘ አይደለም። በግል እንኳን በሚጠይቅበት ሰዓት አንዲት ኮርተም 200 እና 260 አካባቢ ነው የሚሉት ከግል እንኳ ፋርማሲ በሚጠየቅበት ሰዓት ማለት ነው። እና በዚህ በጦርነት የተጎዳ ህብረተሰብ በዛ ደግሞ በብሩም በኢኮኖሚ የተጎዳ ስለሆነ እንደው የሚሰማ አካል ካለማ አስተላልፋችሁ ቶሎ ቢደርሱልን። መቼም ለማጥፋት እንኳ አስቸጋሪ ቢሆንም ለመቀነስ እኛ ጋር ያለው ትልቁ መፍትሄ ብለን የምንወስደው አንደኛ ያችኛዋ የመከላከያ የምትሰጣለች ያህል መድኃኒቷ እሷ እንኳ በአግባቡ በክልሉ በኩል እንደው ፈጥኖ ቢደርስልን ነው የምንል። ርችቱ እንኳ ቢቆይም ያ እንኳ ቀድሞ ቢደርስልን። ህብረተሰቡ ባዛም የተጎዳ ነው። እንግዲህ አማራጭ ሲጠፋ መቼም ሰው ዝም ብሎ አይሞትምና ተበድሮም ተቸግሮም ምን እያለም በዛ ምክንያት ያን መግዛት ማይችል ሰው ያው የሞተ ነው። ደግሞ አጋጣሚ በእኛ አካባቢ ትንሽ የትራንስፖርት ችግርም ያለበት ስለሆነ መንገዱ ጭካም ነው። ክረምት ሲገባ ብዙ መኪናም እንደ ፍላጎት እንደፈለገ አይንቀሳቀስም። በዚህ ምክንያት ነው ህብረተሰቡ እየተጎዳ ያለ።
በሌላ መረጃ ኢትዮጵያ ወታደሮቿ ወደ ሶማሊያ ግዛት ጥሰው ገብተዋል መባላቸውን መሰረተ ቢስ ስትል አጣጣለች። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ ገልጸዋል። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካይዋ አምባሳደር አቡባካር ኡስማን በኩል ሰኔ 17 2016 ዓ.ም በጸጥታው ምክር ቤት ከሳለች። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚደረገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ብለዋል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ወይም ዘመቻ አልተካሄደም ሲሉም ገልጸዋል። አምባሳደር ነቢዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት ተደርጓል ብለዋል። በውይይቱ በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ የወታደራዊ ስልጠና ነው ሲካሄድ የነበረው ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ሰፈር ወደ ሌላው የመንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡም ይሄው መደበኛ እንቅስቃሴ እንደነበር የሚገልጹት አምባሳደር ነቢዩ የሶማሊያን ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሰዋል። የሶማሊያ መንግስት አሁን ባለው ሁኔታ ከቪላ ሶማሊያ የአገሪቱ ፕሬዚዳንት መቀመጫ ውጭ ያለውን የሶማሊያ ግዛት የሚቆጣጠር እንዳልሆነም አጽንኦት ሰጥተዋል። ተመድና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኞ ሰኔ 17 2016 ዓ.ም ስብሰባ ላይ በመንግስታቱ ድርጅት የሶማሊያ አምባሳደር አቡባካር ኡስማን የኢትዮጵያ ወታደሮች ድንበር ጥሰው በመግባት ነው የከሰሱት። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት ሀገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ብለዋል። አምባሳደሩም በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዘመ ስላሉት ሽግግር ተጨማሪ መረጃም አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውና አንድምታ ምክር ቤቱ እንዲታሰብበት የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር የሚዋሰኑት የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ተናግረው ነበር። የማታባ ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከታተሉ ከመንግስት ፈቃድ ውጭ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውንም ተናግረዋል። ዘገባው የቢቢሲ ነው። ክቡራትና ክቡራን የቻናላችን ቤተሰቦች ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም መረጃውን share በማድረግ ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛለሁ።